እውነት ዳኒ ዲጄሊ ብሎ የእውነት ተነቅሶ ከሆነ እንበል፣ ለምንድን ነው የእውነት ስስ ተነቅሶት ከሆነ ምን ችግር አለው? ለሴት ልጅ ነው የተነቀሰው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ውድ ተመልካቾቼ ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ቪዲዮ እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ዛሬ እሺ ውድ ተመልካቾቼ እንግዲህ መግቢያው ላይ እንደተመለከታችሁ ዛሬ የሚያስደስት ዜና እንግዲህ ዲጀሊ ለቃለች ማለት ነው። ዲጀሊ እንግዲህ ለዳኒ በጣም አስደሳች ነው ብዬ ከምጠብቀው አንዱ መልስ ሰጥታለች። እንግዲህ እስከ ዛሬ ያው ዳኒ በዲጀሊ ምክንያት የተነቀሰውን ዝምታዋን ሰብራ ነበረ። ዛሬ ላይ ግን ይፋ አውጥታለች ማለት ነው። ስለ ዳኒ ብዙ ነገር ተናግራለች። እንዲሁም ስለ ጽጌ ተናግራለች። እጅግ በጣም ደስ የሚል መልስ ነው የሰጠችው። በጣም ከሷ የማይጠበቅ ማለት አልገመትኩትም። ይሄንን እንደዚህ ዝምታ ስለሰበረች ዳኒ እንግዲህ ዲጀሊ ብሎ በተነቀሰው በጣም ህዝብ አነጋጋሪ ሆኗል። እሷ ግን ዝምታውን ሰብራ ነበረ። ዛሬ ላይ እንግዲህ በጣም አነጋጋሪ ሆኖ ተመልክቼዋለሁ። ነገር ግን ዛሬ መልስ ልሰጥ እወዳለሁ በማለትም እንግዲህ ለዳኒ መልስ ሰጥታለች ማለት ነው ዲጀሊ። ከመግቢያው ላይ እንደተመለከታችሁት እንግዲህ ስለ ዳኒ ተናግራለች። አይደለም ከደረቱ ላይ አይደለም መነቀስ ለምን አዝምሞት አይሄድም ስትል መልስ ሰጥታለች። ምክንያቱም በፍቅር ብዙዎቻችን ብዙ ነገር እንተቻለን። የሰው ፍቅር፣ የሰው ችግር፣ የሰው ደስታ ምንም አይመስለንም እና እንደተናገረችው ለእኔ በጣም ትልቅ ፍቅር ነው። Prank ም ይሁን ምንም ይሁን ለእኔ ዳኒ ያደረገው ነገር በጣም ትልቅ ነው፣ ቦታ የሚሰጠው ነው። እንደዚህ በችለኝነት የሚታለፍ ነገር አይደለም። ዳኒ ብዙ ጊዜ የሚታወቀው prank በማድረግ እና እንዲሁም ደግሞ በቃ አስቂኝ ነገሮችን ስለሆነ ቪዲዮ ብዙ ጊዜ የሚሰራው ቢሆንም እሱ prank ሆኖ ነው ቢል በስተመጨረሻም እኔ ግን እጅግ በጣም ደስ ብሎኛል፣ ቦታ ሰጥቼዋለሁ ስትልም ተናግራለች።
ዳኒ ንቅሳት በኋላ ዲጄሊ ብሎ ከተነቀሰ በኋላ ለመጀመሪያ ጊዜ ነው ከዛ በኋላ እንደዚህ ፊት ለፊት የመጣሁት። ዳኒ ዲጄሊ ብሎ የእውነት ተነቅሶ ከሆነ እንበል፣ ለምንድን ነው የእውነት ስስ ተነቅሶት ከሆነ ምን ችግር አለው? ለሴት ልጅ ነው የተነቀሰው። እናንተ ለምታስብ ብዙዎች የሚያስቧት ቀጠን ያለች ረዘም ያለች ጸጉሯን ብትን እያደረገች የምትሄድ እያለች የምትሄድ ሴት ላይሆን ይችላል። ለእኔ ለእንደኔ አይነቷ ሴት ደግሞ ተነቀሰ ዳኔ ምን ችግር አለው? የእውነት ልጠይቃችሁ ማለት በጣም ብዙ ያንገበገባቸው ሰዎች አሉ። የእውነት ከሆነ የእውነት አሁን እያልኩ ያለሁት እኔ አምኜ ተቀብዬ እየሄድኩ አይደለም፣ እንድታውቁ የምፈልገው ማለት ነው። ነገር ግን ይሄ ልጅ ለምን አታስቆሚውም የሚባል ነገር መጣ። ለምንድን ነው ማስቆመው? መብቱ እኮ ነው። ዲጄ አይደለም እዚህ ላይ እንደዚህ አዥጎርጉሮ የመሄድ መብት አለው። እኔ አያገባኝም። እኔ የሚያገባኝ
እንግዲህ ሁላችሁም እንደሰማችኋት ማለት ነው። ቪዲዮን ቀንጨብ ቀንጨብ እያደረኩኝ ወደ እናንተ አድርሻለሁ ማለት ነው። ዲጀሊ እንግዲህ እንደተናገረችው መብቱ ነው ስትልም ተናግራለች። እውነት ነው። ማንኛውም ሰው በሚያደርገው ድርጊት ልቦናው አምኖበት የሚቀጥል ከሆነ መብቱ ነው። መብታቸውን መጋፈጥ አንችልም። ግን እኛ አብዛኞቻችንን ማዳነቅ፣ ማጣጣል፣ የሆነ መንጫጫት እንወዳለን እንጂ እውነት ነው የተናገረችው ዲጀሊ መብቱ ነው። ምንም ማድረግ ምንም መወሰን መብቱ ነው። እሱ የሚኖረው የራሱን ህይወት ነው። እኛ የራሳችንን ህይወት ነው የምንኖረው እና ዲጀሊ በጣም እጅግ በጣም ተመችታኛለች ከምላችሁ በላይ እውነት ግልጽና ግልጽ ልጅ ናት። እኛ የራሳችን ብዙ ነገር የምንናገረው የምንተቸው ነገር አለ። በአልባሳቷም ሆነ በሁሉ በፊዚካሏ በሁሉ ነገሯ ብዙ ነገር እየተባለች ትገኛለች። ነገር ግን ለዛ ቦታ እንደሌላትም የተናገረች ትገኛለች ማለት ነው ዲጀሊ። ዲጀሊ እንግዲህ ለዳኒ ሰፋ ያለ ቦታ ነው የሰጠችው።
መብቱ ነው፣ ማፍቀር መብቱ ነው። Prank እንኳ ለራሱ prank ነው ብሎ ቢናገር በስተመጨረሻም በቃ ለእኔ ትልቅ ቦታ ነው እየሰጠኝና በጣም ደስ ብሎኛል። ነገር ግን ለሱ ተስፋ እየሰጠሁት አይደለም ስትልም ተናግራለች። ማትሆነውን እሷ ከሌላ ጋር ፍቅር ጀምራለች። ዳኒ እንግዲህ የምትመኝለት ጽግዬን ባንዱ ነው ደስተኛ ሆነው እንድትመለከታቸው የወደፊቷ ምኞቷ ነው። አሁንም እየተናገረችው ያለችው ዲጄሊ እየተናገረች በትልቅ ነገር እየተናገረች ያለችው ዳኒና ጽጌ ተጣምረው ጥንዶቹ ነው እንድመለከታቸው ነው የምመኘው ነው የምትለው። ይሄን ነገር ብዙ ጊዜ እየደጋገመች ትናገረዋለች። በ interview ም ስትደረግ ያው የተናገረችውን ንግግር እንደዚሁ ነው። አሁንም ድጋሜ የተናገረችው ዳኒና ጽግዬ ባንድ ሁነው አጋር ሁነው ማየት ትፈልጋለች። በዛ ላይ ደግሞ የሰርጋቸው ዕለት ዲጄሊ ብሆን ደስ ይለኛል፣ እኔ ዲጄ ብሰራላቸው ደስ ይለኛልም ስትልም ተናግራለች። ከአሁን በፊትም ተናግረዋለች፣ ዛሬም ደገመችው ማለት ነው። እና የዳኒ ንቅሳት በፈለገው ዲዛይን መነቀስ ይችላል፣ መብቱ ነው። መብቱን መጋፈጥ አንችልም። ስለዚህ ፍቅር ደግሞ ሀያል ነው። ፍቅሩን በተለያየ ነገር መግለጽ መብቱ ነው። መብቱን ማንም ሊጋፈጠው አይችልም ስትልም ተናገረች ማለት ነው። ዲጀሊ እንግዲህ ያላትን ለዳኒ ትልቅ ቦታ እየደጋገመች እየተናገረች ነው። እንግዲህ ፍቅር ሀያል ነው። ፍቅር እድሜ አይወስንም። ምንም ነገር ሊያግደው ሊገድበው የማይችለው ትልቁ ሀያሉ ፍቅር ነው። ለሰው ልጅ ፍቅር ካለ የትም ቦታ ትደርሳለህ። ፍቅር ነው ያጣን ነው። ፍቅር ይስጠን። እውነት በጣም አስደሳች ነገር ነው። አብዛኛው ጊዜ ያው በዲጀሊ ገብታችሁ መመልከት ትችላላችሁ። ብዙም ድምጿ አይሰማምና አብዛኛው አልተሰማኝም። እንግዲህ ከወደኔ ችግር ሊሆንም ይችላል። ብቻ እንግዲህ ያው ቪዲዮ ስትሰራ አላስተካከለችውም እና ትንሽ ድምጿ እየወረደ ነው፣ ብዙም አይሰማም። እንግዲህ የተናገረችው ስለ ዳንዬ ነው። ዳንዬ እንግዲህ በዚህ መልኩ መረጋጋትም ተስፋም ሊኖርም የሚችለው እንግዲህ እሷ ምላሽ ሰጥታለች ማለት ነው። እስከ ዛሬ እሱ በተነቀሰው ብዙዎቻችንን ያነጋገረ ብዙዎቻችንን ያበሳጨ የንቅሳቱ ሁኔታ ነበረ። ንቅሳቱን እንግዲህ እሷ በዚህ ሁኔታ ገልጸዋለች። ምንም አድርጎ ይነቀሰው፣ ስለዚህ ለእኔ ፍቅሩን ከገለጸ prank ና ቀልድም ቢሆን ለራሱ እኔ ተቀብዬዋለሁ ብላለች። ዋናው ትልቁ ነገር መቀበሏ ነው። አምኖ መቀበል ይሄ ነው እንግዲህ ፍቅር ማለት በቃ ይሄ ነው ማለት ያኔ ትንሽ ነው ትልቅ ነው ብላችሁ ንቃችሁበት የማታልፉበት መንገድ ይሄ ነው። በቃ ፍቅር ሀያል ነው የምለው በምክንያት ነው። ፍቅር ትልቅ ነው። ስለዚህ ሁላችሁም እየገባችሁ እንግዲህ መመልከት ትችላላችሁ። ከእኔ የበለጠ ሰፋ ያለ መረጃ ለማግኘት ከፈለጋችሁ በዲጀሊ እየገባችሁ መመልከት ትችላላችሁ። ዳንዬ ዛሬ ፈገግታ በፈገግታ ሆኗል ማለት ነው። እንደምትመለከቱት እንግዲህ አስደሳች ዜና ለሱም ያው ተስፋ የማያስቆርጥ ነገር ነው። ምክንያቱም ሙሉ ለሙሉ ይሄ ነው ብላ የወሰነችበት ነገር የለም ይመስለኛል። ከሷም ፍቅር እንዳለ ነው የምመለከተው። ምክንያቱም ፍቅር ባይኖራት የልጅ መጉዳት የለብኝም በማለት እውነታውን ትናገር ነበረ። ነገር ግን ላለመናገር ይፋ ላለማውጣት ይመስለኛል እየተሸፋፈነ የሚያልፈውና የእስከ ዛሬውን ይልቅ የንቅሳቱን ዝምታም ሰብራ ነበረ። ዛሬ ላይ ምላሽ ስለሰጠች እጅግ በጣም ያስደስታል። እንግዲህ ደግሞ ሰፋ እያለ ፍቅሯንም ተቀብዬዋለሁ የሚለውንም በቅርቡ የምንሰማው ይሆናል። የዛሬው ቪዲዮ እንግዲህ በዲጀሊና በዳኒ ዙሪያ ነበረ። በሌላ ቪዲዮ እስከምንገናኝ ሁላችሁም ግን እየገባችሁ ብታበረታቱኝ ከልብ ደስ ይለኛል። ብታበረታቱኝ like፣ share እያደረጋችሁ እንዲሁም አስተያየት ያልተስተካከለ ነገር ካለም በ comment ብታስቀምጡልኝ የበለጠ ማበረታቻ ይሆናል። እኔም ደስተኛ እሆናለሁ ማለት ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። በሌላ ቪዲዮ እንገናኛለን። ቻው ቻው።